ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ በመቀጠልም ደስ የምትል የተረጋጋች ወሬዋ ደስ የሚል ደምግባቷ የሴት ወይዘሮ ሙሉ ኢትዮጵያዊነትን ደምግባት የተላበሰች ደስ የምትል እህታችን ናት። አሁን እኔ ማለት የምፈልገው ነገር ምንድን ነው? እሷ ከዚህ ሁሉ ጊዜ በኋላ አሁን ለምን ወጣሽ ለሚባለው ጥያቄ መለሰችው ምንድን ነው? ለልጄ ማግኘት ያለበትን ነገር እንዲያገኝ እፈልጋለሁ፣ የአባትነቱን እንዲወጣ እፈልጋለሁ አለች የኔ እናት። ደግሞ በሚገርም ሁኔታ እንደዚህ አይነት ልጆች አባቶቻቸው ጥለዋቸው የሄዱ ልጆች አባቴን እያሉ እናትም አባትም ሆና ከፍ ዝቅ ብላ ቀዩዋ የምታምረው ጥቁር ሆና ያሳደገቻቸው እናት ብዙ ጊዜ እኔ በዙሪያም እየተመለከትኩ ነው። እንዲሁ በሌላም በምናውቀውም በሚዲያውም ይሁን በዙሪያችን ባሉ ሰዎች እየተመለከትን ነው። ምንድን ነው እነዚህ ልጆች አባቴ ከማለት ውጭ ሌላ አያውቁም። ምንም ቢደረግላቸው አባቴ ነው የሚሉት። አንዳንዴ ምን አለ መሰላችሁ እንዲህ እንላለን፣ ከምንም ይሁን ይወለድ አሳድገዋለሁ እንላለን። አንዳንዴ ገንዘብም ይሁን ጀግንነት በቂ አይደለም። ምክንያቱም ብዙ እህቶቼን እያየኋቸው ነው። መከራቸውን አይተው ቀይዋ ጥቁር ሆና አፈር ግጣ ድንጋይ ተሸክማ ሰው ቤት እንደዛ ብለው አሳድገዋቸው ምንም መልኩን እንኳን የማያውቁትን አባታቸውን አባቴ ይላሉ። እንዲሁም ደግሞ የቤተሰብ እንደዚህ ከቤተሰብ ወይ የእህቷ ባል ካለ ወይም ደግሞ ቤተሰብ ውስጥ አንድ ወንድ ካለ በቃ ሌላ ሕፃን ልጅ በዛ ልጅ እድሜ እኩያ ካለች ያቺ ልጅ አባቷ ጋር የምታደርገውን act እየተከተሉ ሲታከኳ ያለሁ። ያ ማለት ምንድን ነው? በቀጥታ ባይናገሩም በቃ የኔም አባት እንደሷ እንዲያደርገኝ እፈልጋለሁ፣ አባቴን አምጪልኝ እንደማለት ነው። እና ምንም ይሁን ከምንም ልውለድ አሳድገዋለሁ የሚባለው ነገር አይሰራም። ልጆቹ በጣም ረባሾች ናቸው። በህፃንነታቸውም ያው ናቸው። እንደው አለፈ እንኳን ቢባል እናቴ እያለ ዝቅ ብሎ ያልፍና 15 ዓመት ሞልቶት ራሱ የማውቀው ልጅ አለ። አባቱ እኮ ቆላ ይሁን ደጋ ይሁን በየትኛው አካባቢ ይሁን እኮ አያውቅም። ግን አባቴን ካላመጣሽ ብሎ የበጠበጠ ልጅ አውቃለሁ። ኢብን አሁን ድረስ 18 ዓመት ልጅ ሆኖት የሚበጠብጥ ልጅ አውቃለሁ። ህፃናቶችም ሆነው አባቴ የአባቷ እኮ ልጅ አይደለሽም ብሎ የሄደ ነው። እና በጣም ከባድ ነው እህቴ፣ እረዳሻለሁ። ያለችበት ነገር ታሳዝናለች። ግን አሁን ምን አለ መሰላችሁ ደግሞ እንደዚህ አይነትን ሰው ልጄ አይደለም እንደዚህ አይነት ነገር አላደረግኩም እኔ አይደለሁም ብሎ የካደን ሰው ደግሞ ያንተ ነው ብሎ መስጠት በጣም ከባድ ነው። ይሄ ሰውዬ እኮ ከልቡ ካላመነው ለልጅሽ ራሱ እንዴት ይዋጥልሻል? በእርግጥ አውቃለሁ ተገድሽ ነው በድሎሽ፣ አሁንም እንደገና እሱን እየፈለግሽ አለሽው አውቃለሁ። ይህቺ ውብ እህታችን አሁን የተመሰቃቀለው ህይወቷ እዚህ ጋር አያበቃም፣ እዚህ ጋር አያቆምም። በቃ ህይወቷ አንዴ ተሰብሯል፣ እንደተሰበረ ነው የሚቀጥለው። እንዳየሁት በዙሪያ ብዙ እህቶቼን አይቻለሁ። እንደዚህ አይነት ነገር ገጥሟቸው በቃ አላገቡም፣ ድጋሜ መውለድም አይፈልጉም። ለምን ያነኛው ልጃቸው አእምሯቸውን ስለሚነካቸው ዳግም ህይወትም አያስቡም ራሱ ማለት ነው። ከሞላ ጎደል ናቸው ወይም አንዳንዶች ናቸው እንጂ የሚያገቡት። እኔ በዙሪያ የራሱ ያየኋቸው ልጆች የዚች ልጅ አይነት ነገር የገጠማቸው እህቶቼ አላገቡም። ለምን አታገቢም እንዴ? እንዴ የኔን ልጅ ባባዬን ያለአባት አስቀርቼው የአባትነት ጥያቄውን ሳላሟላለት ለሚቀጥለው ልጄ እንዴት አባትነትን ወይም ሙሉ የሆነን ህይወት ለዛኛው ልጅ ስሰጥ ይሄኛው ልጅ ይጎዳብኛል ይላሉ። እና እንደዚህ እያሉ በቃ እንደዚሁ እንደሆኑ የቀሩ እህቶቼን አውቃለሁ። ውብ ናቸው፣ ወጣቶች ነበሩ። በአስራዎቹ ቤት ልክ እንደዚች ልጅ በአስራዎቹ ቤት ህይወታቸው የመሰቃቀልና ይጀምርና በእንደዚህ አይነት accident ማለት ነው። ከዛ በቃ 30ም 40 የሚሆናቸው በተለይ በዙሪያ ሁለት እህቶች አሉኝ። የሚገርመው ደግሞ ልጆቻቸው እኮ አባቶቻቸውን አንድም ቀን አይተዋቸው አያውቁም። ልጅ አይደለም ብሎ ሄዷል። ልጆቹ ደግሞ በቃ እናትም አባትም ሆነው በቃ አንድ ነገር እንዳይጎለው አድርገው አሳድገው አባቴን በቃ ቤቱን ሁሉ ለቅቄ እሄዳለሁ ያለ ልጅ አይቻለሁ።
18 አመት ሆኖት አሁን በቃ የት ትግባ ልጅቷ፣ የት ትግባ? በቃ ምንም አልልም። እንደዚህ አማኝ ነኝ የሚሉ ሰዎች ጨዋ ጨዋ ከሚያጫውታቸው ሰዎች ይልቅ በእውነት ዱርዬ ናቸው የተባለላቸው ሰዎች እንደኔ መልካም ናቸው። ከእነሱ ጋር ህይወት ብንጀምር ብዬ አንዳንዴ እላለሁ። በእርግጥ ይሄ ሰካራም ነገር ምናምን የሚመከር አይደለም፣ ግን ደግሞ አማኝ ነው ብላችሁ ደግሞ ስታዩት ሙሉ ሰው ነው ይሄ ሰው ሀሪፍ ነው ብላችሁ ትገቡና ወይም ደግሞ ህይወታችሁን ባላሰባችሁት እንግዲህ ጨዋ ነው ብላችሁ ከሱ brotherly ወይም እንደ ምርጥ እንደ ታላቅነት እንደ አባትነት አብራችሁ ትቀርቡትና በእንደዚህ አይነት መንገድ ህይወታችሁን ልባችሁን በዛች ቅጽበት ብቻ ሳይሆን ወደፊትም እኮ ይህችን ልጅ እንደዛ ሲያደርጋት ወደፊት ማነው የሚያገባኝ የሚለው ነገር አለ አይደል? ህፃኑ ናችሁ ወይም ደግሞ ለመጀመሪያ ጊዜ ሆኖ ከቤተሰብ ወጥታችሁ ለስራም ይሁን ወይም ደግሞ በቤተሰብ ውስጥ ሆናችሁ እንደዚህ አይነት accident ሲፈጠር ምን አለ በቃ ማን ያገባኛል የሚለው ነገር አለ አይደል? ሲቀጥል ደግሞ ልጅ ከመጣ ደግሞ እንደምታዩት ነው። ስለዚህ አማኝ ነኝ የሚሉ ሰዎች ብዙዎች አጥፊዎች እየሆኑ እያየን ነው። እባካችሁ በቃ አማኝ ነው ብላችሁ ጨዋ ጨዋ እያጫወታችሁ እምነትን አታስነኩ። አሁን በእናንተ ውስጥ እምነት ነው የሚሰደበው። የየትኛውም እምነት ተከታይ ሆኖ ሙሉ የእምነትን ውበት ተላብሶ ግን እንደዚህ አይነት ክህደት የሚፈጽም ሰው በጣም ነው የሚከብደው። ደግሞ እንደዚህ አይነት ሰዎች መጨረሻቸው አያምርም። ምናልባት ለጊዜው እየሳቀ ሊሆን ይችላል። ይሄ እንዴትስ ተውጦለት ነው እሱ በተክሊል ነገሩ ያደርጋሉ። አንዴ ካደ ሰው እኮ ሁሌም ከሃዲ ነው አይደል እንዴ? ምንም ነገርን ከመድፈር ወደኋላ አይልም። አንዴ ክዷል። ስለዚህ አይገርምም። ያኔ እንዴት ተደፈረው ብዬ እምነቱን እንዴት ተደፈረው እንዴት በካባ ሊያገባ ቻለ አልልም። አሉ አንዴ ሰይጣንን የተከተሉ ሰዎች ወይም ደግሞ ጥፋተኛ አንዳንዴ ደግሞ ወንጀላቸው እንዳይታወቅባቸው አንደኛ በተክሊል አላገባም ቢል አሁን ወንጀሉ ሊጋለጥበት ስለሆነ እንዴ አንተን የመሰልክ ሰው እንዴት እንደዚህ እንዴ በዚህ መልኩ ታገባለህ የሚለውን ጥያቄ እንዳይነሳበት ሲል በዛ ውስጥ ይደበቃል ማለት ነው። አንዳንዱ ወንጀል ሰርቶ normal ነው ብሎ ሊቀጥል ይችላል። ግን አንዳንዶች ደግሞ ሙሉ እምነትን ስለሚሰጣቸው ከታላላቅ አባቶች እምነት ስለሚሰጣቸው አሁን ይሄ ሰው ግዴ ለምን በተክሊል አገባ ለሚባለው ይሄ ሰውዬ አሁን ምናልባትም እኮ ከተሰጠው እኮ የእምነት ስልጣን እኮ ሊባረር ይችላል። አንደኛ አንተ እምነታችንን አትመጥንም፣ እንዴት እንደዚህ ታደርጋለህ እንዳይባል ሲል ክብሩ ስለሚቀንስበት ይቀጥላል ማለት ነው። ግን ይቅር ይበለህ ከማለት ውጭ ምንም አልልም። እንደዚህ አይነት ወንዶች የሴት እህቶቻችንን ልብ የምትሰብሩ ብዙ እህቶቻችን አልባሌ ቦታ ላይ የወደቁ እንዲሁ ወደ ሴተኛ አዳሪነትም እስከ መሄድ የደረሱ ልጆች በወንድ ልጅ ሰበብ ነው። ወንዶች እባካችሁ እባካችሁ፣ እናት አለህ፣ ከእናት ነው የመጣኸው፣ ከሴት ነው የመጣኸው፣ እህት አለህ፣ ልጅም ይኖርሃል ወደፊት። ዛሬ ላይ ምናልባት ጠግበህ ሊሆን ይችላል፣ ሰክረህ ሊሆን ይችላል። ሴት ልጅ በድለህ ልብ ላትለው ትችላለህ። እኔ ደግሞ በዙሪያዬ ብዙ አይቻለው። መሬት እየጫረ መሬት እየጫረ ትላንትን እየተጣራ የትላንትን ጸጸት እየተጣራ የሚኖር ሰው አይቻለሁ። ስለዚህ ከመጸጸታችሁ በፊት እናትህን ብታይባት የወደፊት ልጅህን ወይም ደግሞ እህትህን ብታይበት መልካም ነው ብዬ አስባለሁ። በእህትህ ላይ እንዲፈጸም የማትፈልገውን ነገር በሴት ልጅ ላይ ባታደርግ መልካም ነው። እህቶቻችን በቃ ራሳችሁን ጠብቁ ከማለት ውጭ ምንም አልልም። ዛሬ ላይ የሚታመን ሰው የለም። ራሳችሁን ጠብቁ። ታላቄ ነው፣ አባት ነው፣ አማኝ ነው፣ best friend ኤ ነው የሚባል ነገር ህይወታችሁ እንደዚህ ከመመሰቃቀሉ በፊት ማለት ነው በቃ በትንሽ ነገር እኮ ነው እንደዚህ መሰበር የሚጀምረው። ከዛስ ይሄ ህይወት አሁን ወደፊትም ነው እንደተሰበረ የሚቀረው። ገና የአባትነት ጥያቄ ይቀጥላል። አሁን መለመነስ እንደዛ ተበድላ እንደዛ አሰቃይቷት ህይወቷን እስከ ወደፊት ድረስ እንደዚህ አመሰቃቅሎት እሱን አሁን ልመና በቤተሰብ በሽማግሌም አልፎ አሁን እንደዚህ በሚዲያ ወጥታ እንግዲህ በቃ አባትነትን ተቀበልኝ ማለት የራሱ ይሄ ትልቅ ቅጣት ነው፣ ቀላል አይደለም። እና የኔ እናት ጀግና ነሽ፣ ውብ ነሽ፣ ድርብብ ያልሽ የምታምሪ ሙሉ ነሽ። በቃ የኔ እህት እንደዚህ ጎደሎ ነኝ አይነት ነገር እንዲሰማሽ አንፈልግም። ሙሉ ነሽ፣ ደስ የምትይ ነሽ። ለልጅሽ ኖሪለት። ያው እሱ ዛሬ አይገባውም አባቴን ይላል፣ ምክንያቱም አእምሮ ሕፃን ስለሆነ ማለት ነው። ይህን ለማለት እወዳለሁ። ውድና የተከበራችሁ ቤተሰቦቼ like፣ share፣ subscribe ማድረግ አትርሱ። መልካም ቆይታ ላለሁ።